ይሄ ማነው ስሙ? ማይ አስተናግር።
አስተናግር። አጼ ፋሪስም ይባላል።
ፍሬ እቺ ማነው እንደዚህ አድርጋችሁ ፈጭታችሁ እዛ ላይ ጨምራችሁ መስጠት ነው። የደበቃችሁ ሚስጥር እንዳለ ነው የሚዘረግፍላችሁ። ጠላ አድርጋችሁ።
በጣም አደገኛ የሆነ ፍሬ ነው። ማንኛውም ሰው መጠቀም የማይችለው ነው ማለት።
ሰላምታ የሌላችሁ ድረስ መጀመሪያ የሴትዮዋን ቪዲዮ ተመልከቱና ከዛ ስለ አስደንጋጩና ስለ ገዳዩ አስተናግር ወይንም ስኮፖላሚን ስለሚባለው ገዳይ እጽ እነግራችኋለሁ።
ላያችሁት አስተናግር ይባላል። አስተናግር ይባላል። አስተናግር ይባላል። በእሼቱ ሰዓት ነው ቅጠሉ ይሄን ይመስላል። ያው ፍሬው ደግሞ በእሼቱ ሰዓት ይሄን ይመስላል። አበባውን ስላላገኘው ነው። አበባው ነጭ ነው። ዛሬ ስለ አስተናግር አንድ የምነግራችሁ ነገር አለ። አስተናግር የተባለበትን ምክንያት ጭምር ነው የምነግራችሁ። አስተናግር የተባለው የዚህን የአስተናግር ፍሬ በነገራችን ላይ ሲደርስ እንደዚህ ነው የሚሆነው። ሲደርስ እንደዚህ ነው። በራሱ ጊዜ ነው እንደዚህ የሚለው። ምንም ነገር ከእናንተ አይጠበቅም። ፍሬው ደግሞ ይኸው እንደዚህ እንደዚህ የጥቁር አዝሙድ ፍሬ ነው የሚመስለው። ይታያል አይደለ? ፍሬው እንደዚህ ነው። ይሄንን ፍሬውን ፈጭታችሁ በመጠጥ፣ በጠላ በቢራ ሊሆን ይችላል። በመጠጥ ወይ ደግሞ በቡና አድርጋችሁ ለአንድ ሰው ብትሰጡት የደበቃችሁ ሚስጥር ወይ ደግሞ ደብቆኛል ብላችሁ የምታስቡት ካለ እንዳለ ነው የሚዘረግፍላችሁ። አስተናግር የተባለበት ምክንያት ይሄ ነው። አስተናግር ጥቅሙ የሚውለው ለዚህ ነው። ግን ለመልካም ነገር ተጠቀሙት። በተለይ ሴቶች ባሌ cheat ያደርግብኛል ወይ ሌላ ሴት ይዟል የሆነ ነገር ብላችሁ የምትጠረጥሩ ከሆነ ማለት ነው ወይ በቡና ወይ ደግሞ በቢራ ወይ በጠላ አድርጋችሁ እቺን ያስተናግር ፍሬ እቺን ማለት ነው እንደዚህ አድርጋችሁ ፈጭታችሁ እዛ ላይ ጨምራችሁ መስጠት ነው። ከዛ በኋላ ከእናንተ የሚጠበቀው ነገር ቁጭ ብሎ ጆሯችሁ እስከሚሞላ ድረስ መስማት ብቻ ነው። በነገራችን ላይ አስተናግር ብዙ አይነት ጥቅሞች አሉት። ይሄ ግንዱ ሌሊት ለሚሸኑ ልጆች አጠቃቀም አለው፣ የራሱን አጠቃቀም። ሌሊት ለሚሸኑ ልጆች ይደረጋል። ሌሊት ሌሊት ላይ ማለት እድሜያቸው ከፍ ብሎ ከ4 ከ5 ዓመት በላይ 10 ዓመት ምናምን 7 ዓመት ምናምን ሆኗቸው ግን አልጋ ላይ የሚሸኑ ልጆች አሉ፣ ሳያውቁ በህልመ ሌሊት ማለት ነው። ለነሱ መድኃኒት ይሆናል ይሄ ቅጠል ማለት ግንዱ፣ ይሄ ግንዱ ማለት ነው። ይሄ ቅጠሉ ደግሞ ለጥርስ ህመም በጣም ጥቅም አለው። ወይ ቅጠሉን እሽት አድርጋችሁ የሚያማችሁ ቦታ ላይ ማድረግ፣ መንከስ ማለት ነው፣ ለተወሰነ ለ1 ደቂቃ ለ2 ደቂቃ፣ ወይ ደግሞ ውሃውን ጨምቃችሁ የሚመች ከሆነ እዛ ቦታ ላይ ጠብ ማድረግ። ግን በነገራችን ላይ አይዋጥም፣ ከተዋጠ ጥሩ አይደለም፣ ወደ ሆድ መግባት የለበትም። ያው ቅድም እንዳልኳችሁ የማስከር ባህሪ ስላለው ማለት ነው። የምትፈልጉትም አትፈልጉትንም የደበቃችሁትን ሚስጥር ስለምታወጡ ወደ ሆድ መግባት የለበትም። እንደዚህ አድርጋችሁ መጠቀም ትችላላችሁ። አስተናግር የተባለበት ምክንያት እንግዲህ ያው ይሄ ከተጠጣ ወደ ሆድ ከገባ ማለት ነው ያሰክራል። ራሳችንን ከየትኛውም መጠጥ ከየትኛውም አልኮል በላይ ነው የሚያሰክረው። እና የበቃ ውስጣችን ያለውን ነገር የደበቅነው ሚስጥር ምንም አድርገን ወንጀልም ሰርተን ሊሆን ይችላል። በቃ መናዘዝ ብቻ ነው ያስተናግር ፍሬ ከተጠቀምን ማለት ነው፣ ከበላን ከጠጣን። ለመልካም ነገር መጠቀሙ ጥሩ ነው፣ ለመጥፎ ነገር ባትጠቀሙ ጥሩ ነው ብዬ አስባለሁ። ሌላው ደግሞ ለአይነ ጥላ፣ አይነ ጥላ ያለበት ሰው ይህንን ያስተናግር ፍሬ ለ3 ቀን ወይ ለ7 ቀን ማታ ማታ እየታጠነ ቢተኛ አይነ ጥላው ሙሉ በሙሉ ከላዩ ላይ ይወገድለታል ማለት ነው። እና አስተናግር ዘርፈ ብዙ ጥቅም ያለው ነው። ሌሊት ለሚሸና ልጅ፣ ጥርሱን ለሚያመው ሰው እና ሚስጥር ለደበቃችሁ ሰው ይሆናል። በነገራችን ላይ ውሃ ላይ አታድርጉት፣ ጣፋጭ ነገር ላይ አታድርጉት። ምክንያቱም በጣም ጎምዛዛ ነው ጣዕም ነው ያለው፣ በጣም ይጎመዛል። ከምላሳችሁ ላይ ራሱ ረጅም ጊዜ ላይጠፋ ይችላል እና ይታወቃል፣ ለምትሰጡ ሰው ይታወቃል። በራሳችሁ መሞከር ትችላላችሁ፣ ይሰራል አይሰራም የሚለውን ነገር ማለት ነው። ያስተናግር ፍሬ ፈጭታችሁ ወይ በሆነ ነገር በመጠጥ በውሃም በምንም ሊሆን ይችላል ወስዳችሁ ከዛ በኋላ ስልካችሁ record ላይ አድርጋችሁ ራሳችሁ መጠበቅ ነው። በጣም የሚያስለፈልፈው የምር እግዚአብሔር እኔ ስላየው ነው እና በጣም ነው የሚያስወራው። ግን ለመልካም ነገር ተጠቀሙት። ለመልካም ነገር ቢሆን ጥሩ ብዬ አስባለሁ። ለመጥፎ ነገር እንዳትጠቀሙ።
ታዩት አሰናግርት ፍሬ ይባላል ማለት ነው። በጣም አደገኛ የሆነ ፍሬ ነው። ማንኛውም ሰው መጠቀም የማይችለው ነው ማለት ነው። ይህ እንግዲህ አይነ ጥላን በመታጠን ብቻ በ3 ቀን ውስጥ ብን አድርጎ የማጥፋት አቅም አለው ማለት ነው። በሁለተኛ ደረጃ ቅጠሎቹ ደግሞ ለጥርስ ህመም በሽታ፣ ጥርስ ለሚያሰቃያቸው ህመም በሽታ share አድርጉላቸው፣ አገልግሎቱን እናገራለሁ ማለት ነው። እጽዋቱ በአቅራቢያችሁ ታለ። በሶስተኛ ደረጃ ግንዶቹ ደግሞ በተለያየ ህመም ለተያዙ ሰዎች በህልማቸው ለሚሸኑ፣ በአብዛኛ በህልማቸው እየሸኑ ለተቸገሩ ሰዎች ጥሩ መፍትሄ ይሰጣል ማለት ነው። እኔ መሪጌታ ሰራዊት ነኝ።
እንግዲህ እህታችን እንዳያችኋት ነው። እሷ ራሱ በደንብ አልገባትም። ስላልገባት ነገር ከሰማችሁና ካየችው ሞከርኩትም ብላለች። ከሞከረችው ነገር ነው የምታወራን። ስለዚህ አስተናግር እጸ ፋሪስ ወይንም በእንግሊዝኛው scopolamine፣ የዲያብሎስ እስትንፋስ ወይም the devil breath እየተባለ እያሉ ፈረንጆቹም ስለሚጠሩት እጽዋት ነው እየተናገረች ያለችው። እንደዚህ ቀለል አድርጋ በጠላ በቢራ ያስለፈልፋል፣ እንደዚህ አድርጋችሁ በጥንቃቄ አልጋ ላይ ለሚሸና፣ ለአይነ ጥላ እያለች ትቀባጠራለች። አደራችሁን እንዳትሞክሩት፣ ይህን ነገር አይታችሁ እንዳትሞክሩት። እቺ እህታችን ስለ አስተናግር ቅጠል የተናገረችው እጅግ በጣም ጥቂቱን ነው። ይሄ አስተናግር እጸ ፋርስ ወይንም scopolamine እየተባለ የሚጠራው በደቡብ አሜሪካዊቷ ኮሎምቢያ እጅግ በጣም በስፋት የሚታወቅ እጽ ወይም ቅጠል ነው። እኛ ኢትዮጵያውያን በብዙ ነገር ተወጥረን እንደዚህ አይነት ነገሮችን ስለማንከታተል ነው እንጂ ከዛሬ 12 ዓመት በፊት በአሜሪካ እንደ ወረርሽኝ ተስፋፍቶ የነበረ ቅጠል ነው። ቅጠሉንም ሰው ለማደንዘዝ፣ ለማፍዘዝ፣ እንዲያውም የዲያብሎስ እስትንፋስ እያሉ የሚጠሩበት ምክንያት ለዚህ ነው። ቅጠሉን ወይንም ፍሬውን ይፈጩና ሰዎች ላይ ይተነፍሱባቸዋል ወይንም ያበኑባቸዋል። ከዛ በኋላ እነዛን ሰዎች ይዘርፏቸዋል። አንዳንድ ወደ ደቡብ አሜሪካ ሀገራት ደግሞ ስትሄዱ ይሄ scopolamine የተባለውን እጽ በመጠቀም ቱሪስቶችን ያፈዟቸዋል፣ ያደነዝዟቸዋል። ከዛም አልፎ ለሚሳነው በእጹ ያፈዘዙትን ያደነዘዙትን ሰው ኩላሊትና ጉበት አውጥተው እስከ መሸጥ ደረጃም ይደርሳሉ። ከዚህም አልፎ ተርፎ በሀገራችን የባህል መድኃኒት አዋቂ ነን ባዮች ይህ አስተናገር ወይም ዕፀ ፋርስ ወይም ደግሞ scopolamine እየተባለ የሚጠራውን እጽ የዲያብሎስን ስም ጠርተው በዲያብሎስ ስም ባርከውት ለአይነ ጥላ፣ አእምሮ ለተደፈነበት፣ ትምህርት አልገባ ላለው፣ አልጋ ላይ ለሚሸናና ለተመሳሰሉት ነገር እያሉ ደግሞ በየጥጋጥጉ፣ በየአጥሩ፣ በየቢሮ ይሸጣል። በቪዲዮ መጀመሪያ ያሳየኋችሁም ሆነ በተለያየ አጋጣሚ የምታዩቸው በየቴሌግራም እና በየቲክቶክ ያለው ማስታወቂያ በአጋንንት ጥቃት ምክንያት ለመጣባችሁ ስጋዊ ፈተናና ስጋዊ ሕመም በእንደዚህ አይነት ቅጠሎች ላይ እየደገምን እሾክም በሾክ እናድናችኋለን እያሉ ነው። ለዚህም ነው በዚህ ዕፀ ፋርስ ወይንም አስተናገር በተባለው እጽ የትምህርት ይደገምላቸውና አእምሯችሁ ይከፈታል ተብለው እሱን ከወሰዱ በኋላ ያ በእጹ አማካኝነት እጹ ላይ አርፎ አእምሯቸው እንዲከፈትና ከአቅማቸው በላይ ብዙ ነገር እንዲያውቁ ያደረጋቸው መንፈስ ማድረግ የሌለባቸውን ነገር ሲያደርጉ የሚያሳብዳቸው፣ አቅላቸውን የሚያስታቸውና መጨረሻም በአሰቃቂ ሁኔታ የሚሞቱት። አብዛኞቻችን ዝም ብለን በደመነፍስ የምንኖር ሰዎች ስለሆንን ነው እንጂ ጾሙ፣ ጸሎቱ፣ ስግደቱ፣ ንስሐ ገብቶ መቁረቡ ይሄ ሁሉ ከአጋንንት ፈተናና ከስጋ ደዌ ሁሉ የሚፈውሰን የእግዚአብሔር ኃይል መሆኑን ዘንግተነዋል። ለዚህ ነው እንደዚህ አይነት ሰዎችን በየዋትሳፑ፣ ቴሌግራም፣ ዩቱብ፣ ቲክቶክ ላይ ቁጭ ብለን የምንከታተለው፣ አድራሻቸውንም በየ comment ኡ ስር ስንፈልግ የምንገኘው። በቪዲዮ መጨረሻ የዛሬ 12 ዓመት በሰሜን አሜሪካ ይሄ ወረርሽኝ በተከሰተበት ሰዓት ቫይስ የሚባለውን አንድ የ documentary channel ጠቅሶ አንድ ትልቅ የዜና ጣቢያ በዚህ scopolamine በተባለው አደንዛዥ እጽ ዙሪያ የሰሩትን ዜና በቪዲዮ መጨረሻ አስቀምጥላችኋለሁ። ከእነዚህ አይነት ነገር ራሳችሁን ጠብቁ መልእክቴ ነው።
There's a new video going viral on the internet, and it has to do with the scariest drug on the planet. And at first, when I saw that headline, I was like, sure, whatever. But when I read about scopolamine, I realized, yes, this is the scariest drug I've ever heard about. So scopolamine is a drug that's found in Colombia. And basically what it does is when you are on this drug, you have no memory of what's going on. And at the same time, you're so docile that if someone tells you to do something, you have no choice but to do it because your brain blocks all ability to reason.
Yeah, I'm really skeptical about this.
So there was a documentary done by an organization known as Vice. We have two clips of that documentary for you. The first one explains exactly what this drug is and what it does. Okay, so he gives some anecdotal evidence there, right? But it's really interesting because you look at some of the travel warnings that Canada and the US has put out when it comes to people who want to go to Colombia. And here's something that the government of Canada had said to travelers. There have been numerous incidents of drugs being used, including scopolamine, to incapacitate travelers in order to rob them. Scopolamine can be administered through aerosol, cigarettes, gum, or in powder form. Typically, travelers are approached by someone asking for directions. The drug is concealed in a piece of paper and is blown into the victim's face. Exercise extreme caution as scopolamine can cause prolonged unconsciousness and serious medical problems.
All right, here's what I believe and don't believe. I believe that it can incapacitate you. I believe that you might not remember what happened because we already have drugs like that. Roofies are pretty similar to that. I don't believe that anybody's ever taken out your kidney and left a note to say, go to the hospital. I've heard that story a million and a half times. The fact that it's in a documentary doesn't make me believe it anymore. Do you lose all willpower and you must follow like a robot? No. Are you more impressionable? Probably. So, and bottom line, does it scare me? Absolutely. I've already Halfway through you reading that, I thought, well, sad day. Guess I'm not going to Colombia.
So later on in the documentary, of course, they talk to a bunch of different people who have either used it or have been victims of it. And one of the people that they interviewed is a prostitute in Colombia, and she talks about why she utilizes it. Let's watch.
Mami tiene la plata de una, la escopolamina, lo sentamos al lado de uno, empezamos ahí a tocarlo, o con la mano la pasamos por la nariz, el man queda tonto, queda bobo. Quieren hacer eso, mandan a la mujer que compre un cigarrillo, o que vaya al baño, o que vaya a algo y le hacen la vuelta a uno en el trago, así uno con los manes. Ay, papi, yo quiero un cigarrillo, y el man, ah, sí, ven, te lo busco. Uno aprovecha un poquito.
Okay, definitely not going to Colombia. Okay, when we were getting all these positive stories about hookers in Colombia and how hot they were, etc., now all of a sudden you come with this downer story, and it turns out they're blowing the skull in your face.
Right.
And next thing you know, they take all your money.
Available now on video on demand.